ዛሬ July 19 2018 ዝግጅታችን ያለበትን ደረጃ ለማሳወቅ የተጠራ ጋዜጣዊ መግለጫ ነው። የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የተከበራችሁ የሚዲያ ቤተሰቦች፣ ክቡራትና ክቡራን፣ ሁላችሁም እንኳን ደህና መጣችሁ። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የልዑካን ቡድን በአሜሪካ በሚያደርገው ጉብኝት በ July 28 በዋሽንግተን፣ በ July 29 በሎስ አንጀለስ፣ በ July 30 በሚኒሶታ ይካሄዳል። ይህ ጉብኝት በአሜሪካን የተባበሩት ግዛቶች በሶስት ቦታዎች ይደረግ እንጂ በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጠቅላላ በጉጉት የሚጠብቁትና የሚከታተሉት ታሪካዊ ቀን ነው። ይህ በሀገራችን ታሪክ በጠቅላይ ሚኒስትር ደረጃ የተለየ ትኩረት በመሰጠቱም ይሁን በብዙ ሺዎች የሚቆጠሩ ወገኖቻችን በእያንዳንዱ ማዕከል በአካል የሚገኙበትና በሚሊዮኖች የሚቆጠሩ በቀጥታ ስርጭት በሚዲያ የሚሳተፉበት ስለሆነ ለሀገራችን ሰላም፣ ብልጽግናና ለዜጎቻችን አንድነትና ህብረት ትልቅ ፋይዳ ያለው ነው። ኢትዮጵያችን በሁሉም ቦታ ከፍ ብላ እንድትታይ ልጆቿ በልዩ ሁኔታ የሚያደምቋትም እንደሚሆን በጉጉት የሚጠበቅ ዕለት ነው። ይህ ታሪካዊ ህዝባዊ ጉባኤ የሚደረግበት ጊዜ ራሱ በርካታ ታሪካዊ ክዋኔዎች በአገር ቤት፣ በጎረቤት ሀገሮችና በተለይም በኢትዮጵያና በኤርትራ ህዝቦች መካከል ተፈጥሮ የቆየውን የጥላቻና የመራራቅ ግድግዳ ተንዶ የፍቅር ድልድይ መገንባት የተጀመረበትና የሁለቱ ወንድማማች ህዝቦች ደስታ በየቀኑ በሚታይበት ወቅት የሚደረግ መሆኑ ሁኔታውን ልዩ ያደርገዋል። ይህም በክቡር ጠቅላይ ሚኒስትሩ የተነገረውንና የሀገራችን ራዕይ በሚገልጽ መንገድ በመደመር ሆነና በመደመር የራሳችንን አስተዋጽኦ የምናበረክትበትና በታሪክ ፊት የራሳችንን ልዩ አሻራ የምናስቀምጥበት ዘመን ነው። ይህ ታሪካዊ ጉብኝት በመሪ ቃሉ ላይ በግልጽ እንደተጠቀሰው ጥላቻና መከፋፈልን አስወግደን በፍቅርና በአንድነት መንፈስ ተነስተን ውዷ አገራችንና ህብረ ብሔራዊ ህዝቦቿን በአንድነት ጎልተው የሚታዩበት እንዲሆን ማድረግ ይጠበቅብናል። ለዚህም በፍቅርና በትህትና በተገነባ አካሄድ ወደ ኋላ ሳይሆን ወደፊት በማየት የሚከናወን የስራ ሂደት መፍጠር ይጠበቅብናል። የተከበራችሁ በዚህ ህዝባዊ ጉባኤና የውይይት መድረክ ለመታደም የተዘጋጃችሁና እድሉን አግኝታችሁ የምትሳተፉ ወገኖች፣ ዝግጅቱ እናንተ ካላችሁበት ጥቂት ቦታዎች ይዘጋጅና ይፈጸም ይሁን እንጂ በመላው የአሜሪካን ግዛቶች የሚገኙ ወገኖቻችን፣ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከሁሉ በላይ በአገር ቤት ይህን ጉዳይ በጉጉት የሚጠብቁት 100 ሚሊዮን ህዝቦች የሚከታተሉት ነው። ከዚህም አልፎ በሀገራችን እየተካሄደ ያለው ለውጥ በአሁኑ ጊዜ ሁሉንም የሳበ በመሆኑ የዓለም ህዝቦችና የበርካታ የመገናኛ ብዙሃን የሚከታተሉትና የሚዘግቡት ታሪካዊ ቀን እንደሚሆንም ይጠበቃል። ይህ የታሪክ አሻራ በየዘመኑ የሚታወስ እና የሚጠቀስ እንደሚሆንም ይታመናል። ይህ ታሪካዊና በአይነቱ ልዩ ዕድል የሆነው መርሃ ግብር ላይ ለመሳተፍ እየፈለጉ በተለያዩ ምክንያቶች መሳተፍ ያልቻሉ ወገኖቻችን በርካታ ናቸው። ሁሉ ሰው እድሉን ለማግኘት ያሳየው ፍላጎትና ተነሳሽነት የሚያስደስት ነው። በዚህ ስራ የሚሳተፉ ለሁሉም ኮሚቴዎችና ለኤምባሲያችን በደረሱ መረጃዎች በሕዝቡ ዘንድ ያለውን ጉጉትና ደስታ ለመረዳት ችለናል። ስለዚህ ይህ የሚያመላክተን እድሉን ያገኘን ወገኖች የተሸከምነው ኃላፊነት ከላይ የገለጽናቸውን አካላት በሙሉ ፍላጎት በሚያሟላ የኃላፊነትና የፍቅር መንፈስ የተሳካ ህዝባዊ ጉባኤ እንድናደርገው በኮሚቴያችንና በራሴ ስም ስገልጽ በታላቅ ምስጋናና አክብሮት ነው። ዝግጅታችን ከሞላ ጎደል በጥሩ ሁኔታ እየቀጠለ ነው። ለዛሬው በዋሽንግተን የሚገኘው ዝርዝር አፈጻጸም በኮሚቴው ባልደረቦቼ የሚቀርብ ይሆናል። ከዋሽንግተን ውጭ ያለውን ደግሞ በየአካባቢው ራሳቸውን ችለው የተደራጁ ኮሚቴዎች ስላሉ ዝርዝሩን ለህብረተሰቡ ያሳውቃሉ። በአብዛኛው መልእክቱ ከሞላ ጎደል አንድ አይነት ነው። ስለዚህ ከዚህ በመቀጠል አሁን ዝግጅታችን ያለበትን ዘርዘር ያለ ሁኔታ እና አስፈላጊ መረጃዎችን አቶ አቤል እንዲያቀርቡልን ጋብዛለሁ። አመሰግናለሁ።
አመሰግናለሁ። ክቡር አምባሳደር ካሳ ተክለብርሃን ለዚህ ጋዜጣዊ መግለጫ በቦታው የታደማችሁ እንግዶች፣ ስለ ዝግጅቱ ያለበት ሁኔታ አጠር ያለ መግለጫ አቀርባለሁ። የዝግጅቱ ቦታ ዋሽንግተን ዲሲ ኮንቬንሽን ማዕከል ነው የሚሆነው። አድራሻው Walter E. Washington Convention Center፣ 801 Mount Vernon Place Northwest፣ ዋሽንግተን ዲሲ 20001 ነው የሚሆነው። ወደ ማዕከሉ የምንገባበት ሰዓት ወይም በሩ የሚከፈተው ከጠዋቱ 9 AM ይሆናል በዚህ ሀገር አቆጣጠር። መርሃ ግብሩ የሚካሄደው ከ1 PM እስከ 5 PM ይሆናል። ዝግጅቱ ክቡር ጠቅላይ ሚኒስትሩ ከመግባታቸው በፊት ባሉበትና በማጠቃለያው ላይ ስለ ሰላም፣ ፍቅርና የኢትዮጵያ ሕዝቦች አንድነት የሚያወሱ ዝግጅቶች ይቀርባሉ። መርሃ ግብሩን ውጤታማ ለማድረግ የሚያስፈልጉ ሁሉ ማንኛውም አይነት ዝግጅቶች በሂደት ላይ ናቸው። ስራው ያማረና የተዋበ እንዲሆን በመረባረብ ላይ እንገኛለን። የሁላችሁንም ያልተቆጠበ ድጋፍ በዚህ አኳያ እንፈልጋለን። የታዳሚዎች ብዛት ከሚጠበቀው በላይ ከሆነ የተዘጋጁ ሌሎች የጋራ መመልከቻ ቦታዎችም ይኖሩናል። እነዚህ በፌስቡክ ገጻችን ይኸውም PM አብይ in DC #መደመር በሚለው መከታተል ይቻላል። ይህ ታሪካዊ መርሃ ግብር የተሳካ ይሆን ዘንድ ሁላችንም በጨዋ ስነ ምግባር መሳተፍ ይገባናል። በግፊያና መጨናነቅ ምክንያት እንዳይስተጓጎል ከሁሉም ኢትዮጵያውያን የሚጠበቅ ስነ ምግባርና ግሩም የሆነ ተባባሪነት የማይለየን መሆኑን ተስፋ እናደርጋለን። በዚህ አጋጣሚ መግለጽ የምፈልገው በዚህ ፕሮግራም ያልተካተተና እንዳይካተት የሚደረግ ማንም ወገን የለም። በዚሁ ሂደት ለመሳተፍና ለማገዝ ሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ መሆን ብቻ ስለሚበቃ ለሁሉም ክፍት መሆኑን በተደጋጋሚ እንደገለጽነው ዛሬም እናሰምርበታለን። ዝግጅቱ የተቃና እንዲሆን ወደ ጉባኤው ቦታ ማለትም ዲሲ Convention Center የሚወስዱ የኢትዮጵያውያን ታክሲዎችና ተሽከርካሪ ኩባንያዎች በነፃ አገልግሎትን ይሰጣሉ። የእነዚህ ታክሲ ኩባንያዎች ለዚህ የተመደቡ መሆናቸውን የሚያሳዩ ምልክቶችም የሚሰጣቸው ሲሆን በሚቀጥሉት ቀናት በትክክል ምን አይነት ምልክት ለብሰው እንደሚያገለግሉ መግለጫና መረጃ እንሰጣለን። ዝግጅቱ የተቃና እንዲሆን ከ500 በላይ ወጣቶችና ፈቃደኞች ስልጠና ተሰጥቷቸው ማስተናበር ስራን ያግዛሉ። በፈቃደኞች ለሚሰራው ስራ አክብሮትና ድጋፍ ከሁላችሁ እንዳይለይ በተለይ በጊዜው በዚህ ቦታ በሚገኝበት ጊዜ አስፈላጊ ትብብር እንዲደረግላችሁ በትህትና እንጠይቃለን። በማዕከሉ ለአካል ጉዳተኞች፣ ለአዛውንቶች እና እናቶች የሚሆን መቀመጫ ይዘጋጃል። ሌሎቻችንን ሰፋ ያለ ሕዝብ እንዲይዝልን ሲባል በቁም ስለሚሆን ይህም ከፍተኛ ትብብር ከሁሉም ወገን የሚጠብቅ ነው። አስተባባሪዎቹም ይህን እንዲሰሩ ሁሉም ተሳታፊዎች ሊተባበሯቸው ይገባል። ተሳታፊዎች ወደ ኮንቬንሽን ማዕከል ሲመጡ ያለውን የትራፊክ መጨናነቅና የ parking ችግር በማሰብ የግል ተሽከርካሪ ይዘው ከሚመጡ ይልቅ በሕዝብ መገልገያ ትራንስፖርት እንዲጠቀሙ እንመክራለን። በኮንቬንሽን ማዕከሉ የምግብና የመጠጥ አገልግሎት እንዲኖር ለማድረግ ዝግጅት እየተደረገ ነው። ሆኖም ይህንን ተጠቃሚዎቹ በክፍያ አገልግሎት የሚያገኙት ይሆናል። ፍተሻውን ለማቅለልና ቦታውን ውጤታማ በሆነ መንገድ ለመጠቀም ሲባል ተሳታፊዎች ትልልቅ ቦርሳዎችን፣ ሻንጣዎችን፣ ብረት ነክ ቁሳቁሶችን ይዘው እንዳይመጡ ይመከራል። በጥያቄና መልስ መርሃ ግብር የሚሳተፉት የ1500 ተሳታፊዎችን በሚመለከት ደግሞ ከዚህ በታች ያለውን ዘገባ አቀርባለሁ። በዝርዝሩ የውይይቱ ተሳታፊዎችን በሚመለከት ዝርዝር እየተዘጋጀ ሲሆን በተቻለ መጠን የተለያዩ ተቋማት፣ የተለያዩ የ civic society አካላት፣ የተለያዩ ማህበራት፣ የእምነት ተቋማት፣ አክቲቪስቶች፣ ወጣቶች፣ ሴቶች፣ ጎልማሶች፣ አረጋውያን፣ አካለ ጉዳተኞች፣ የጥበብ ሰዎች፣ ሚዲያዎች ወዘተ ሁሉ እንዲካተቱበት የተደረገና የሁሉንም የህብረተሰብ ክፍል የሚያንጸባርቅ ተደርጎ እንዲዘጋጅ አስፈላጊ ሁሉ ጥረት እየተደረገ ነው። ይህ ሂደት በአጋጣሚና የሚታወቀውን ያህል ለመስራት ጥረት የተደረገ ቢሆንም ባሰብነው መንገድ የተሟላ ላይሆን ይችላል። በተለይ በመረጃ እጥረት የተነሳ ከቁጥር ብዛትና ከፍላጎት ብዛት አኳያ ቀላል እንዳልሆነ እየገለጽን በተቻለ መጠን ተሳታፊዎች ማህበረሰቡን የሚወክሉ እንዲሆኑ የተቻለውን ጥረት እያደረግን መሆኑን ማሳወቅ እንፈልጋለን። በሌላ በኩል ይህንን የጥያቄና መልስ መርሃ ግብር በቀጥታ ስርጭት ሁሉም እንዲከታተሉት ይደረጋል። ዋናው የክቡር ጠቅላይ ሚኒስትራችን መልእክትም በ convention center ኡ በሚደረገው ስብሰባ የሚተላለፍ በመሆኑ በቦታው መገኘትና አለመገኘት ከመረጃው አኳያ ለማንም ወገን የሚያስቀረው ነገር እንደሌለም በዚህ አጋጣሚ ለማረጋገጥ እንወዳለን። ክቡር ጠቅላይ ሚኒስትር ወደ ዋሽንግተን በሚገቡበት ጊዜ አቀባበል ማድረግ አለብን የሚል ከፍተኛ የሕዝብ ፍላጎትና ጥያቄ ስላለ በፔንስልቬኒያና ኮንስቲትዩሽን ጎዳና ግራና ቀኝ በስነ ስርዓትና በደመቀ መንገድ አቀባበል ለማድረግ ታስቧል። ከሚመለከታቸው አካላት ፈቃድ ካገኘን ሰዓቱና ቀኑን በቀጣይ ጊዜዎች ውስጥ እናስታውቃለን። ሁሉም ወገኖች ለጥሪው የምትሰጡት ምላሽ አዎንታዊና ገንቢ ስለሆነ እንድትገኙልን በድጋሚ ጥሪ እያቀረብን፣ ድንገት የቦታ መጨናነቅ ካለ ደግሞ በጨዋነትና በስነ ስርዓት በቀረቡት አማራጭ ቦታዎች እየተገኛችሁ ዝግጅቱን ታደምቁ ዘንድ በታላቅ ትህትናና አክብሮት እናሳስባለን። አመሰግናለሁ።
Thank you, Ambassador Kassa. Observing all protocols, I would like to proceed with the English version of the announcement that has just been made. So the event date, as we all know it, is Saturday, July 28th. The doors will open at 9 a.m. Between 9 a.m. and 1 p.m., we will be assisting all attendees to enter the venue until the capacity is filled. Official program will commence at 1 p.m. through 3 p.m. That would be entertainment and poetry reading. 3 p.m. to 4 p.m., His Excellency Prime Minister Dr. Abiy Ahmed will be addressing the crowd. From 4 p.m. to 3:30 p.m., selected speakers will be addressing the attendees. We highly recommend that everyone attending the Grand Rally utilize public transportation. There are selected, not selected, I apologize, volunteer taxi cabs that are going to bring people from designated points. Please pay attention to their signs and utilize those services. There are no tickets, no registration, no payment required for this event. Please, we ask that you avoid any website that solicit payments or registrations. We also ask all of our attendees to please adhere to all of the venue's requirements, rules and regulation, security protocols, volunteer requests, and guidances. For media, all media who have returned the media application form with pictures of all personnel that will be available that day to work, badges will be provided. Badges must be picked up Friday, July 27th, at a time that we will be sharing through our email. There will be no media interview section in the venue. Space is limited, and we want to make sure that we can get as many people in as possible. All registered medias will be permitted to roam around the venue and interview the attendees according to their consent. We ask that media does not use any likeness of anyone that have requested not to be filmed or captured. His Excellency Prime Minister Dr. Abiy will not be taking one-on-one questions. We ask media to please respect that. In the coming days, we, the media committee, will be disseminating the importance of our community entering the hall calmly. We ask that all rules and regulations, again, are followed. The Grand Rally organization team have all reached the capacity of volunteers That they could accept at this time. No more volunteers are required. Food and drink is not permitted into the convention center. Children are not permitted. As much as we would like our children to participate in this historic moment, we kindly ask our community for the safety and security of the children to please leave the kids at home.